ነገርም ስለሌለ እዚህ ጋር አባቴ ሌላ እህት ወንድሞች አሉኝ። የእነሱን ጉሮሮ አጉሎ ነው እንትን የሰጠኝ የሸኘኝ ማለት ነው። ስለዚህ የአባቴ ሀቅ ተደምሮለት ባለው ነገር እንትን እንዲባል የእሱም ሀቅ ከውስጡ ይደመርና የኔም ሀቅ ይታሰብልኝ። ቤተሰቦች ድሃ ናቸው፣ ብር ያስፈልጋቸዋል እና እሱም ይምጣና እነ ሳራም እነ ሙኒትም ሲረዱኝ ስለነበሩ ሁሉም ጉዳይ።
እሺ ስሙ የቲክቶክ ስሙ ማን ነው? Share አድርግለት ደላላውን ይምጣና የተናገርከው ነገር ሁሉም side ያለውን ይናገር። ከዛው ደግሞ ወደሚቀጥለው ጉዳይ እንሄዳለን። አባትህም ካሉ ይምጡና እዚህ ጋር እሳቸውም ይንገሩን ስንት ብር እንደላኩ፣ ከዛ እንደምረውና የሚደርስበትን እንጠይቀዋለን። ማን ነው ደላላው? እዚህ ጋር የቲክቶክ ስሙ ማን ነው?
አደም አደም።
Okay፣ ፎቶ አለካ? ማስረጃዎች አሉክ? Mute ነክ ወንድሜ በረከት፣ mute ነክ።
አሉኝ። ኧረ አደም ማን የሚለው፣ አደም ማን የሚለው ቲክቶክ account ኡ አለ። ሲጀመር እዚህ ከስር አይቼዋለሁ። ከስር ነው ያለው እና የሆነ ቁጥር እንዲጽፍ ንገሩትና ይግባ። ትንሽ ታውቂያለሽ፣ ጉሮሬን እንትን አለኝ ዛሬ እንትን ስላልኩኝ ጉሮሬን እየያዘኝ ነው።
እሺ አስገቡት ውዶቼ። ሰኒዬ አደም የሚባለውን አስገቢውና እሱም በሱ በኩል በሱ ጎን ያለውንም ይናገር። በበረከት በኩል ያለውን ሙሉ ሰምተናል። እሱ ደግሞ
እና ደግሞ ከዛ ቤቷ ታውቃለች፣ የደረሰብኝ ነገር ሁሉ ታውቃለች። እሷ ምስክር ናት። እሷ ሁሉ ነገር ታውቃለች፣ ምን ሲያደርገኝ እንደነበር። እኔ እንደውም መወራት የሌለባቸው ነገሮች አላወራውም። እሷም ለእሷም share አደርግላታለሁ ያለውን ነገር ይውልኝ።
የሚያስፈልገው እሱ ገብቶ ከካደ አንተ ያልካቸው ምናልባት ያልካቸው ነገሮች ሁሉ እውነት ናቸው፣ አጥፍቻለሁ፣ እክሳለሁ፣ ይሄን እከፍላለሁ ሊል ይችላል። እሱ ከካደ ምስክሮች ይጠራሉ። እሺ አሁን አንተን አዳምጠናል። እሱ ደግሞ ይግባና እሱን ደግሞ እናዳምጥና ከዛ አንተ ያልከው ነገር እዚህ ጋር እሱ ያለው ውሸት ነው ካለ አንተ ምስክርህን ታቀርባለህ ማለት ነው። መጀመሪያ እሱ ይግባና በእሱ በኩል ያለውንም ይናገር። ልክ አንተን እንዳዳመጥ ነው እስከ መጨረሻው እሱንም እንሰማዋለን። ግን ውሃ እየጠጣክ እሺ፣ ጉሮሮክ እንዳይደርቅ ቶሎ ቶሎ አርጥበው። አስገቡት ባለ ጉዳዩን። አይቼዋለሁ comment ላይ ብሏል እና I don't know አደም ማን ነው የሚለው ቁጥር ጻፍ፣ ካለበለዚያ ፎቶውን እዚህ ጋር ለጥፈውና share ያደርጉ።
ለማዳን ማለት ነው። ከዛ ኪያ ዘአርሴማ ቤት ባስቀመጥንበት እንደነገረሽ እሱ ጠዋት ላይ የሰው ሰው በጠራራ ፀሐይ ሲሰርቀው በቃ ሌብነት በይው በመኪና ይዞት ሲያመልጥ እነ ሙኒት ደግሞ ተከታትለውት ነው ከመኪና አስወርደው መልሰው የወሰዱት በረከትን ማለት ነው። ቪዲዮውን ስታዩ በቃ የህንድ ፊልም ነው የሚመስለው። ሀቡዬ ይኸውና በትልቁ አርግሽ አሳያቸው።
ለምን ወደ
ማሬ በረከት ፈራ፣ ሀቡዬ ፈራ፣ በረከት ፈራ። በጣም ስለተበደለ ተስፋ ቆርጦ ነበር። እሱ በዛ ሰዓት የሚፈልገው አገር መግባት ነበር። አባትየውም አዲስ አበባ ተንከራተቱ፣ በረከትን እየጠበቁት ማለት ነው። በጣም በቃ እኔ እንጃ እኔ በጣም
የበረከት ፍርሃት ፍትህ ሳያገኝ ኢትዮጵያ እንዲገባ አደረገው ማለት ነው እንጂ የዛኔ ጠለፋ ማለት ነው። ሲጠልፈው kidnap ሲያደርግ ቀጥታ ፖሊስ ነው መደወል የነበረበት። ፖሊስ ደውላችሁ ከፖሊስ እጅ ከፍንጅ ይዘዋል። ይሄ ሰውን ማገት እኮ ነው። የዛኔ ሁሉም ነገር እውነቱ ፍርጥርጥ ወጥቶ ያ ደላላ እስር ቤት ይገባ ነበረ። ብሩን ባያገኝ ግን ፍትህ ያገኝ ነበር፣ ብሩ እንኳን ባይመለስለት። አሁን at least ብሩ ተሰብስቦ ተተክቶለታል አይደል? የወጣው ወጪ።
ሀቡዬ በጣም ጥንጥዬ ብር ነው የተሰበሰበለት። እሱም ባዶ እጁ እንዳይገባ ልብስ እንዲቀይርና ጸበል የሆነ ቦታ የሚንቀሳቀስበት I don't know ወላሂ ትንሽ ብር ነው። ትኬት ሳራ አልሀበሻ ናት ያስቆረጠችው። ከዛ የተወሰነ ሰው
አባትህ የከሰረው የመጣክበት 300,000 እና ከዛም በኋላ በተደጋጋሚ ለምግብ ስትራብ የላከልክ total ስንት ነው የከሰርከው? የደረሰብህ ኪሳራ?
ቆይ ቪዲዮውን ላጥፋና አባቴ ያለ አጠገቤ ያውራ።
እሺ አባትህ ይምጡ። አዎ።
እሺ አባት ይሰማል። ለምን mute ሆነ? ምን ሆኖ ነው? አቦ አስረጅን። ቆይ ጉዳዩን በደንብ እስከ መጨረሻው ልስማ፣ ከዛ አስረዳችኋለሁ። እኔ ጉዳዩን እኔ explain አደርግላችኋለሁ ላልገባችሁ።
እና ወደ ገንዘቡ መግባቱ እኔ ምንም ማለትም እግዚአብሔር ካስገባ ሀቅ ካለ ይሄ ሀቅ እኔ የሰው ሀቅም አልፈልግም፣ የእሱንም አልፈልግም። እንደውም ሲጀመር እኔ ስለዚህ ገንዘብ ማውራቱ በጣም እየከበደኝ ነው። ለምን እኔ ምኞቴና ጸሎቴ ሁሉ ኡታዬ ጩኸቴ የልጄን በህይወት መግባት ነበር። እኔ አሁን ወደ ገንዘብ ለመግባቱ እኔ ውስጠኛ ደስተኛ አይደለሁም። ግን ያው እሱ እሰጣለሁ ካለ ሀቅን የኔንም ሀቅ ሳሳልፍ የእሱን ሳሳልፍ ከሰጠኝ ይቀበላለሁ። እኔ እሱንም አስገድጄ እንትን የምልበት ምክንያት የለም። ወድጄ ነው ያደረኩት። ልወጣን እሱም ተለውጦ ያልኩት ይሄን ገንዘብ ፍላጎቴን ያለው ነው። ግን ያ የላኩት ገንዘብ ያው እስከ 360,000 ብር ነው ያወጣሁት። ያም ደላላውም ሊያወጣ ይችላል ላያወጣ ይችላል። የማውቀው ነገር የለም። ሊረዳው ይችላል ላይረዳውም ይችላል። የማውቀው ነገር የለም። በእርግጥ ያው ደላላው ጋርም እስካሁን በደህና ነገር ነበር የተነጋገርን ያለ ነው። በጥሩ ሁኔታ ነበር የተነጋገርን ያለው ከልጁ ጋርም። ልጁና ደላላው በአንድ ሀገር ስላሉ የሚደረገውንና የሚፈጸመው ነገር እኔ የማውቀው ነገር የለም። ፈጣሪ ነው የማውቀው። ስለዚህ የገንዘቡ ጉዳይ ይሄን ይመስላል። እኔ ብቻ እግዚአብሔር ይናገር፣ እኔ መናገር ይከብደኛል።
እሺ በረከት ቻለው ነው እያሉ ያሉት። ምንም በቃ 360,000 አውጥቻለሁ። በተረፈ ከደላላው ጋር እሳቸው ያሉት ከደላላው ጋር በሰላም እያወራን ነው ነው ያሉት እሳቸው ከእሳቸው አፍ።
360,000 አይ አቡ እኔ ያን እንደዚህ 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 የሆንኩ ነው ብዬ አልነግራቸውም ነበር ለቤተሰብ። ታውቂያለሽ፣ እኔ እነሱ እንዲጨነቁ ስለማልፈልግ መጥፎውን ነገር መሆነውን ነገር ሁሉ አልነግራቸውም ነበረ። ምክንያቱም እኔም እየተጨነቅኩ እነሱንም ማስጨነቅ አልፈልግም ነበረ። ከዛን ለዛ እደብቃቸው ነበር እና እነሱ የሚያወሩት እሱ ለአባቴ የሚነግረው በጣም ጥሩ ነገር ነው የሚያወራለት። ከዛ እኔ ደግሞ አዎ ሲያወራኝ ደህና እንደሆንኩ ነው የምነግራቸው። ህመሜን ግን እኔ ነኝ የማውቀው። በዛ ተመርኩዞ ነው ያው እዚህም አንድ ጋር እንትን ስለሆነ አባቴ ያንን ህልውና ውስጥ በማስገባት ነው አባቴም እያለ ያለው። እኔ እሱንም ሀቅ አልፈልግም፣ የኔ ሀቅም ወደ እሱ እንዲያልፍ አልፈልግም። ያወጣው ወጪም የእሱም ይታሰብና የኔ ሀቅም እሱ ጋር ካለ ሀቄን ይመልስልኝ። እኔ የልጆች አባት ነኝ ነው እያለ ያለው አባቴ።
የለም ካለ
አይ እኔ ምንም ብር አልሰጥም የሚል ከሆነ ፈጣሪ ይበቀለው፣ የድሃ አምላክ ይበቀለው፣ ፈጣሪ ስራውን ይስጠው ነው ያለ ያለው አባቴ።
እሺ already ማለት ነው። Already አንተ ኢትዮጵያ ከገባክ ሳሪቲ ቤትም 110,000 ከተሰበሰበልክ እና already ሰላም ከሆንክ ለምን ነበር ሀያት አሁን እዚህ ጋር ይዛክ የመጣችው? ሀያት እኔ ላይ ማስፈራሪያ ደርሰዋል እያለች ነው። እሱን ሀያት
አዎ፣ እና በመሀል አያት እኔን ሚዲያ ላይ ስላወጣችኝ፣ እኔ ያቺን ብር እንድረዳ ስላደረገችኝ፣ እኔ ኢትዮጵያ እንገባ አይፈልግም ነበር ልጁ ሲጀምር። ኢትዮጵያ እንገባ ብፈልግ ኖሮ ያኔ ኢሚግሬሽን ሂድ እዛ ቢሮ ግባ እናንጣለት ሲሉ ያኔ መሸኘት ይችል ነበር። እኔ ኢትዮጵያ እንገባ ሲጀምር ልጁ አንተን
ይቅርታ፣ አይ እነሱ ተሳስቼ መቶ ምናምን ሺህ ስል 84,000 ብለው አስተካክለውልኛል። ይቅርታ ውዶቼ፣ ትክክል ናችሁ። 84,000፣ I don't know ጭንቅላቴ
እና
84,000።
መግባት ቢፈልግ
አዎ፣ እኔ ማስገባት ቢፈልግ ኖሮ ያኔ እንትን ይለኝ ነበር። አያትን ለዛ ነው ስሙ ስለተነሳ ነው ስለታወቀበት ስራው ስለተነቃበት አያትን እያስፈራራት ነው። እላፊ እላፊ ቃላት የተናገራት ነው። እኔ እዚህ ጋር የምለው እሱ ይምጣ ይጠራና የእኔ ሀቅ ይውጣልኝ እና የአባቴ ሀቅ ይመለስለት። ምክንያቱም እዚህ ጋር ብዙ ነገር አጉሎ ነው የሰጠኝ። በጣም ብዙ ነገር፣ እውነት በጣም ብዙ ነገር ቪዲዮ አብርቼ ባሳያችሁ በጣም ታዝናላችሁ። በጣም ብዙ ነገር ማለት እናትና አባቴ በጣም ብዙ ነገር ጎሎባቸዋል። ለእሱ ብር በወር በወር በሚላኩበት ሰዓት በጣም ብዙ ብር ነው እዚህ ጋር ብዙ ነገር ነው ያጡ ያሉትና ቢያንስ ያንን እንኳን ባይተካላቸው ሀቃቸው ይመለስላቸው። የእሱ ሀቅም እንትን ይበልና የእናትና አባቴ ሀቅ ይመለስልኝ። በሰላም ላናገረው ሞክሬ ነበረ። እኔ ሚዲያ ላይም ስሙ እንዲነሳ አልፈለግኩም ነበር። በሰላም ላናገረው ስፈልግ ምንድን ነው መረዳት ነው ያለው። በጣም የሆነ ራሱ እንደ እንትን ነው የሚኮፍሰው ፊት።
እሺ በረከት በጣም ጥሩ። ሽጦ የከፈለውን ብር ይደርሰኛል የሚለውን ወስዶ ኪሳራዬ ነው የሚለውን ወስዶ የቀረውን ለአባቴ ብሬን ይመልስልኝ አይደል ብለህ እዚህ የመጣኸው። በጣም ጥሩ። እሺ እነ ሳሪቲ ጋር ነበር የጀመርከው። ለምን እዛው አላስጠየቅከውም ብሩን? ለምን ሀያት እኛ ጋር ይዘህ መጣ?
እሺ አይ አሁን እዛ ሳራ ቤት ተሰበሰበልኝ። ሚዲያ ላይ የሚወጣው ሀያት ቤት ነበረ። መጀመሪያ የተባለው ሀቢባ ቤት ነበር የተባለው በመጀመሪያ ማለት። ከዛ በኋላ በሰዓቱ እኔም ሲያመኝ ስለነበረ ቤት ወጣሁኝ። ሳራ ቤት ብር ተሰበሰበልኝ። ከዛን ቅድም ልክ ማውራት እንደጀመርኩኝ live ላይ ወጥቼ ነበረ። ለአመስግኛቸው ሁሉንም የረዱኝን አካል አመስግኜ ነበረ እና ከዛ በኋላ ተነጋግረው ምን አሉ፣ ሀቢባ ቤት ይሁን፣ ሀቢባ ቤት ብዙ ሰው ስለሚገኝ ልጁም ተደማጭነትም ስለሚያገኝ ጉዳዩም የሆነ ቶሎ መፍትሄ ሊሰጠው ይችላል በሚለው ሀሳብ እነ ሙኒትም ተነጋግረው እዛ ብዙ ሰው ይገኛል፣ ሀቢባ የሆነ መፍትሄ ታሰጠዋለች በሚለው ሀሳብ ተነሳስተን ነው አንቺ ቤት ለመምጣት የወሰንነው።
ነገር ነው። ዘላቂያዊ ችግር ነው ራስክ ላይ ያመጣኸው። ክሎሮክስ በመድኃኒት አድርገህ በመጠጣት ጉሮሮክ ይጎዳል በጣም እና ቶሎ ቶሎ አርጥበው እሺ፣ እንዳይደርቅ። ሀያት።
ወይ ሀብዬ።
አንቺስ አሁን ለሱ ለወንድማችን ማስረጃ እንፈልጋለን። አንደኛ የተናገረው ነገር ሁሉ እውነት መሆኑ ደላላው መጥቶ እዚህ ጋር መናገር አለበት። ካልተናገረ ካልመጣ እውነት ነው ማለት ነው። ስለዚህ ፎቶውን እለጥፈዋለሁ እዚህ ጋር እስኪመጣ ድረስ። ሁለተኛ አንቺ ዛቻ ደርሶብኛል ብለሻል። ዛቻ እንደደረሰብሽ ማስረጃ አለሽ?
አዎ፣ የቲክቶክ inbox ላይ ጽፎልኝ screenshot አድርጌ ይዤዋለሁ። እሱንም ዋትሳፕ ላይ ልክልሻለሁ።
እሺ፣ ከዛ በኋላ ሳጥፎታል አንቺ?
No, እሱ ቢያጠፋውም እኔ ከነ profile ኡ screenshot ስላረኩት ያን ግልጽ ነው።
አይ፣ አጥፍቶታል አላጠፋው የሚለው
አላጠፋውም። እስካሁን አለ፣ አላጠፋውም። አዎ፣ አላጠፋውም። እኔ ልናገር አቡዬ ትንሽ። አዎ፣ እኔ ያው የተወሰነ ሰው ምናልባት ሊያቀኝም ይችላል ላያቀኝም ይችላል። ብዙ ጊዜ ማዳም ቤት ነው የምሰራው። በትርፍ ሰዓቴ ነው ለተቸገሩ ሰዎች፣ እርዳታ ለሚያስፈልጋቸው ሰዎች ድምፅ በመሆን ነው እኔ ራሴን እንትን ምለው ማለት ነው። ቅርብ ጊዜ ካስታወሽ ፋጤንም ድምፅ ሆኜ ይሄንን አረኩ ለማለት አይደለም፣ ግን እኔ ድምፅ ነው የምሆነው፣ ሌላ ነገር አይደለም።
ብዙ ሰዎችን ድምፅ ሆነሽ ወደ እኔ አምጥተሽ መፍትሄ አግኝተዋል። ብዙ ሰዎችን ፋጤን ብቻ አይደለም፣ ከዚህ በፊት ሶፊያንም ያው አሁን እሱንም ብዙ ጊዜ ለሰዎች ድምፅ እንደምትሆኝ እናውቃለን። በጣም መልካም ልጅ ነሽ ሀያት። To be honest ብዙ ሰው ቢያቅሽ ባያቅሽ፣ ግን አንቺ ስራሽ ብዙ ጊዜ ድምፅ ትሆኛለሽ ለተበደሉ ሰዎች። ይሄን ደግሞ እኔ ምስክር ነኝ። ብዙ ሰዎችን ተበድለው ይዘሻቸው መጥተሻል እኔ ጋር።
እሺ ሀቡዬ አመሰግናለሁ። ልክ እንደዛው ለበረከት ድምፅ ሆንኩለት። ከዛ እኔ ቤት እንደውም 2000 ሰው ነበረ። አንቺ እንደውም በረዋን ጉዳይ busy ነበርሽ። እውነት ለመናገር ያው ብቻ ቀን በቀን የአንቺ ቤት የሆነ እንትን አለ፣ busy ነሽ እና እኔ ቤት ተጀመረ። ከዛም በኋላ በረከት የዛን የሚፈልገው ሀገር መግባት ነው። በጣም አንድ አመት ብቻውን ሲያለቅስ ብቻውን ሲጎዳ ነበረ እና ተስፋ ቆርጦ የሚፈልገው ቤተሰቦቹን በአካል በህይወት ማግኘት ነበር የሚፈልገው ማለት ነው። ፋታ አልሰጠንም። ሀቡ ወላሂ ነው ምልሽ፣ ለምኜዋለሁ። እዚሁ ሀቅህ ይውጣ በረከት ተው፣ እዚሁ ብዙ ማስረጃ አለን። አንደኛ ደላላው እኔ ቤት ገብቶ አውርቷል። ከሀገር ማምጣቱን ስራ ማስገባቱን እያንዳንዱን ነገር በተወሰነ መልኩ አምኗል። ሲቀጥል ደግሞ በማግስቱ በረከትን ሊሰርቀው ሲታገል የህንድ ፊልም የሚመስል ቪዲዮ ተቀርጾ ተልኮልኛል፣ ደርሶኛል። በጣም ግልጽ ያለ ማለት ነው። ልጁ ግን አምባገነንና በጣም ጥጋበኛ ነው፣ ደላላው ማለት ነው። አቡዬ ቤተሰቦቹ አሁንም ቤተሰቦቹ ጎረቤት ስለሆኑ ፈርተው ፈርተው ማለት እኔ እንጃ ይቅርታ ፈርተው ስላልኳችሁ ማለት ነው። በቃ የኢትዮጵያ ሰው ታውቂያለሽ፣ ይሉኝታ አለ፣ ማህበራዊ ኑሮ አለ፣ ከአካባቢ ሰው ጋር መጋጨት አይፈልጉም። ከዛ አንጻር ይመስለኛል እንጂ ይሄ ቤተሰብ ተበድሏል። ይሄ ቤተሰብ በጣም ተበድሏል። በረከት ብቻ አይደለም፣ ቤተሰቦቹ ተበድለዋል በጣም ማለት ነው። ጫና ተፈጥሮባቸዋል። ምስኪን ናቸው። አገራችን ደግሞ ብር ከሌለ